የአዲስ አበባ ከተማ አስተዳደር በከተማዋ የመኖሪያ ቤት አቅርቦት ችግርን ለመቅረፍ የተለያዩ የቤት ልማት አማራጮችን ነድፎ ወደ ስራ ገብቷል። ከዚህ ውስጥ አንዱ ደግሞ በመንግስትና በግሉ ዘርፍ አጋርነት የሚካሄደው የቤት ልማት መርሃ ግብር ነው። በመርሃ ግብሩ የከተማ አስተዳደሩ መሬትና እስከ ግንባታ ስፍራው ዋና ዋና መሰረተ ልማቶችን በማሟላት፣ የግሉ ዘርፍ ደግሞ ፋይናንስና ቴክኖሎጂዎችን በማቅረብ ቤቶቹን በመገንባት ከተገነቡት ቤቶች የከተማ አስተዳደሩ የ30% እንዲሁም የግሉ ዘርፍ የ70% ባለድርሻ በመሆን ቤቶቹን ለተጠቃሚዎች ያቀርባሉ። በዚህ መርሃ ግብር የተለያዩ አልሚዎች ከከተማ አስተዳደሩ ጋር ስምምነት ፈጽመው ወደ ግንባታ እየገቡ ሲሆን ራሱን የቻለ የጋራ ቦርድ ተሰይሞለት ስራው እየተመራ ይገኛል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በመርሃ ግብሩ እየተገነቡ ከሚገኙ ቤቶች 60 ሺህ ቤቶችን የያዘውን የገላንጉራ የኦቪድ site ግንባታን ተዘዋውሮ የጎበኙ ሲሆን ወደ ስራ መገባቱንና ለልማት ተነሺዎች ቅድሚያ በመስጠት 770 ደረጃቸውን የጠበቁ ቤቶች እየተገነቡ መሆናቸውን ተናግረዋል።
አሁን የምንገኝበት site ከኦቪድ ጋራ በግልና በመንግስት አጋርነት የምንገነባውን ቤት ነው። 60 ሺህ ቤቶች ናቸው እዚህ የሚገነቡት። ቤቶቹ ተጀምረዋል። የመጀመሪያው የጀመርነው ከዚህ ተነሺ ለሆኑ አርሶ አደሮች መኖሪያ ቤት ተገንብቶ መስጠት ስላለበት የመኖሪያ ቤት ግንባታ እየሰራን ያለ ነው። ሁል ጊዜ ማንኛውንም ልማት ስንገነባ ቅድሚያ ለተነሺዎች ነው የምናደርገው። ከከተማ መሀልም ያነሳናቸው ቅድሚያ መኖሪያ ቤታቸውን ነው የገነባ ነው። አሁን እዚህ ለመኖሪያ ቤት ይህንን ስፍራ እርሻቸውን ለእኛ የሰጡንን የገላንጉራ site ን እነኚህን አርሶ አደሮች ቆንጆ መኖሪያ ቤት እንዲኖራቸው እዚሁ አካባቢያቸው ላይ የኖሩበት አካባቢ ላይ መኖር እንዲችሉ እዚሁ እየገነባን ያለ ነው። በጥሩ ሁኔታ ላይ ግንባታቸው ይገኛል።
በኦቪድ ገላንጉራ site አስፈላጊ መሰረተ ልማቶች ቀድመው መሟላታቸውን የተናገሩት ከንቲባ አዳነች ለቤት ፈላጊዎች ማስተናገጃና ማሳያ የሚሆኑ ሞዴል ቤቶች ግንባታዎች መጠናቀቃቸውንም ገልጸዋል።
የ sales office ኡ፣ ማሳያዎቹ፣ እነኚህ ቤቶች ምን እንደሚመስሉ ሰዎች ሲመጡ እዚህ ጋር ቤታቸውን መምረጥ እንዲችሉ፣ ስቱዲዮ ነው የሚፈልጉት፣ ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት የሚለውም ከነካሬ ሜትሩ ከነዋጋው አውቀውት ከወዲሁ እየቆጠቡ እንዲዘጋጁ ለማድረግ ጥሩ ዝግጅት ነው እየተደረገ ያለው። ገላንጉራ ትልቅ የመኖሪያ አካባቢ፣ ትልቅ ከተማ፣ የመኖሪያ ከተማ ሆና እየተገነባች ነው። Site ኡ ላይ እንደምናየው access road ኦቹ፣ ዋና ዋና መንገዶችና በአካባቢው ላይ የውሃ፣ የመብራት እንደዚህ አይነት አጀንዳዎች እንዳይኖሩና ችግሮች እንዳይኖሩ ከወዲሁ ተገንብተዋል።
በገላንጉራ site የመኖሪያ ቤት ልማት ብቻ ሳይሆን ተያያዥ የማህበራዊና ኢኮኖሚያዊ ልማቶች ግንባታም እየተከናወነ መሆኑን ከንቲባ አዳነች ገልጸዋል።
ዋናው ትልቁ ቀለበት መንገድ በዚህ ጋር ነው። ቃሊቲ ቅሊንጦ ብለን የሰራነው በከተማችን ላይ ትልቁ መንገድ፣ ረጃጅሞቹ ድልድዮች እዚህ ነው የሚገኙት። ቀጥታ ከኤርፖርት ጋር ያገናኛሉ። የሚገርም አየር ያለው ለመኖሪያ አካባቢ የተመረጠ ቦታ ነው። ከዛም አልፎ እንደገና የኢንዱስትሪ cluster ን በከተማችን 90 ሄክታር ላይ እየገነባን ያለ ነው። የኢንዱስትሪ cluster ም እዚሁ ቅርብ ቦታ ላይ ነው ያለው። ብዙ የስራ እድሎች የሚገኙበት፣ የስራ እድሎችም የሚፈጠሩበት፣ ለከተማችን ትልቅ ብስራት የሆነ የመኖሪያ ቤት ችግርን ብቻ ሳይሆን ሌሎች የማህበራዊ ጫናዎችን መቀነስ የሚችሉ ፕሮጀክቶች ተያይዘው አብረው እየተገነቡ ነው ያሉት።
ሌላው የተጎበኘው የከተማ አስተዳደሩ ከጊፍት ሪል ስቴት ጋር በአጋርነት የሚያለማውና 4370 መኖሪያ ቤቶችን ያካተተው የለገሃር site ሲሆን በጥሩ ሁኔታ ግንባታው መጀመሩን ተናግረዋል። ግንባታዎቹ ስኬታማ እንዲሆኑ የከተማ አስተዳደሩ አስፈላጊውን ድጋፍ እንደሚያደርግም ነው ከንቲባ አዳነች የገለጹት።
ሁለተኛው site ደግሞ ለገሃር ላይ ከጊፍት ሪል ስቴት ጋራ በግልና በመንግስት አጋርነት እየገነባን ያለ ነው። እሱም በጥሩ ሁኔታ ተጀምሯል። አቅድነው መሰረት ውጤታማ እንዲሆን እንደ ከተማ አስተዳደሩ እንደግፋለን። በዋናነት የግሉ ዘርፍ ነው ይህንን የሚያሳካው። መንግስት መሬት እስካቀረበ፣ ውሃ፣ መብራት፣ መንገዱ እስካቀረበ ድረስ የግሉ ዘርፍ ሊያሳካው ይገባል። ያለውን የፋይናንስ እጥረት ለመቅረፍ የሚያስችሉ የተለያዩ ድጋፎች ደግሞ መደረግ ይገባቸዋል። እዚህ ላይ እንደ ከተማ አስተዳደር እንሰራለን።
በመንግስትና በግሉ ዘርፍ አጋርነት እየተከናወነ ያለው የመኖሪያ ቤት ልማት መርሃ ግብር ሁለቱንም ወገኖች ስኬታማ የሚያደርግና የነዋሪውን ተጠቃሚነትም የሚያረጋግጥ መሆኑን ነው ከንቲባ አዳነች አቤቤ የገለጹት።
የግሉ ዘርፍ የመኖሪያ ቤቶችን አቅርቦት በመጨመር በኩል ትልልቅ የግብይት ስፍራዎችን፣ ሆቴሎችን፣ ትልልቅ አዳዲስ የንግድና መሰል ተቋማትን፣ ኢንዱስትሪዎችን በመገንባት ስራ እድልን በመፍጠር የግሉ ዘርፍ ወሳኝ ዘርፍ ነው። ለዚህ ነው የምንደግፈው። የግሉ ዘርፍ ብቻውን የማይችልባቸው ጉዳዮች ተለይተዋል። እነሱን ደግሞ በአጋርነት መንግስት አብሮ ሲሰራ የግሉን ዘርፍ ክፍተት ይሞላል ማለት ነው። አጋርነቱ በጣም አስፈላጊ ነው። በመንግስት ብቻም ሀገር አትለማም። መንግስት ብቻውን እንደዚህ አይነት ትልልቅ ፕሮጀክቶችን ሊያሳካ አይችልም። የግሉ ዘርፍም በተለይ አሁን ኢትዮጵያ ውስጥ ከምናየው የተለያዩ እጥረቶችና ተግዳሮቶች አንጻር የግሉ ዘርፍም ብቻውን ሊያሳካው አይችልምና በአጋርነት መስራታችን ሁለታችንም ስኬታማ ያደርገናል። በመጨረሻ ውጤቱ ደግሞ ማህበረሰባችን ይጠቀማል፣ ሀገራችን ይለወጣል ማለት ነው።
ከንቲባ አዳነች በቦሌ ሩዋንዳ አካባቢ በግል አልሚ የሚካሄድ የመኖሪያ ቤት ልማትንም የጎበኙ ሲሆን፣ በገላንጉራ በሚካሄደው የቤት ልማት በ40/60ና በ20/80 መርሃ ግብር የጋራ መኖሪያ ቤት ለማግኘት እየቆጠቡ ያሉ ነዋሪዎችን ታሳቢ ያደረገ ስራ እየተሰራ መሆኑም ተገልጿል።